ለእናንተ ጠቃሚ ናቸው ያልናቸውን ነጥቦች በዛሬው ቪዲዮ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ።
የወሲብ ፍላጎትን ወይንም ግንኙነትን ወደ ተሻለ ደረጃ የሚያደርሰውን ሆርሞን የሚጎዱ 10 ነጥቦች። በግብረ ስጋ ግንኙነት ወቅት ብዙዎች ልብ የማይሉት የስሜት መቀነስ፣ የብልት አለመታዘዝ፣ የኃይል ማጣት እንዲሁም ደካማ የመሆን ነገር ይታይባቸዋል። ችግሩን ከመቅረፍ ይልቅም ባለመጣጣም ለመለያየት መወሰንና ለመጨነቅ ይጋለጣሉ። ነገር ግን የእነዚህን የወሲብ ፍላጎትና ድርጊት የሚያነቃውን ሆርሞን በምን ምክንያት መጎዳቱን አያስተዋሉም። አንዳንዶች በራሳቸው ያመጡት ይመስላቸዋል። ይህም ሆርሞን በደም ውስጥ ካለን ኮሌስትሮልና የደም ግፊት ለማጣጣም ወሳኝ ነው። ስለዚህ ይህን ሆርሞን የሚጎዱትን በሕክምና የተረጋገጡ 10 ምክንያቶች እንመልከት። የመጀመሪያው ጭንቀት። የተደጋገመ ወይም የተለመደ ጭንቀት የወሲብ ፍላጎትን፣ ስሜትን እንዲሁም የማድረግ ብቃትን በከፍተኛ ሁኔታ ይጎዳል። በጭንቀት ጊዜ ሰውነታችን ከፍተኛ የሆነ ኮሌስትሮል ወይም የጭንቀት ሆርሞን ይለቃል። ይህ ሆርሞን ደግሞ የወሲብ ነጂ ሆርሞንን ይገድበዋል። ምናልባትም ጭንቀታችሁን ማስወገድ አለመቻላችሁ ይሆናል። ነገር ግን የአኗኗር ዘይቤያችሁን በመለወጥ ማስተካከል ይቻላል። እንዲሁም ጠቃሚ ንጥረ ነገር ያለባቸው ምግቦች በመመገብ የኮሌስትሮል መጠንን በመቀነስ ጭንቀታችሁን መቀነስ ይቻላል። ሁለተኛው ጤናማ ያልሆነ አመጋገብ። የአመጋገብ ስርዓት በሰውነታችን ላይ ጎጂም ጠቃሚም ተጽዕኖዎችን ያሳድራል። በተለይ በሰውነታችን ውስጥ ያሉትን ሆርሞኖችንም ይጎዳል። ከዚህም ውስጥ አንዱ የወሲብ ነጂ ሆርሞን ነው። ስለዚህም ተቀነባብረው የታሸጉ ምግቦችን ከመመገብ መቆጠብ ያስፈልጋል። እንዲሁም ዝቅተኛ የሆነ ካርቦሃይድሬትን፣ ስብ ያለበትን ምግቦች ማስወገድም ይገባል። ስለዚህም አመጋገባችሁ ላይ 25% ጤናማ የሆነ የስብና ካርቦሃይድሬት ያለበትን ምግቦች፣ አትክልቶች መመገብ ያስፈልጋል። ከእነዚህም ውስጥ ገውዝ፣ ዘይትና እንቁላል፣ አስኳል ናቸው። ሶስተኛው የአመጋገብ ጉድለት። የታሸጉ ጤናማ ያልሆኑ የግብርና ውጤቶች የሆኑ ምግቦች መመገብ የአመጋገብ ጉድለትን ያስከትላል። ማግኘት ካለባችሁና ከሚያስፈልገው በታች የሆነ ጥቅም ስለሚኖርም የአመጋገብ ጉድለት ይከተላል። ተጨማሪ ጠቀሜታ ለማግኘት ግን በማዕድናት የበለጸጉ ምግቦችን መመገብ ያስፈልጋል። በአመጋገብ ስርዓት በሕክምናው ዘርፍ እንደተረጋገጠው የዚህ የወሲብ ነጂ ሆርሞን ከፍ ማድረግና ሆርሞንን ለማጣጣም የሚጠቅሙ የአትክልት ዘሮችን መመገብ አስፈላጊ መሆኑ ተነግሯል። አራተኛው የሰውነት እንቅስቃሴ አለማድረግ። የመጨረሻው ቀላሉ የወሲብ ነጂ ሆርሞን ለመጨመር የሚረዳ የሰውነት እንቅስቃሴ ማድረግ ነው። ይህም ተገቢውና ትክክል የሆነውን የሰውነት እንቅስቃሴ ማድረግ ነው። ትክክል ያልሆነው የሰውነት እንቅስቃሴ ማድረግ የወሲብ ነጂ ሆርሞንን ይገድላል። ስለዚህም ውፍረትን በማስወገድ ጡንቻን መገንባት ይገባል። ለምሳሌ ለልብ ምት ስርዓት አስቸጋሪ የአሯሯጥ ዘይቤን መከተል የወሲብ ነጂ ሆርሞንን ይቀንሰዋል። በምትኩ ግን ፈጣን የሆነ እርምጃ እንዲሁም ክብደት ማንሳት ወይም ሆርሞንን ያዳብሯል። አምስተኛው ውፍረት ነው። የሰውነት ውፍረት ወይም ከፍተኛ የሆነ የስብ ክምችት በሰውነታችን ላይ ላለ የጤና ችግር ጠንቅ ነው። ከዚህም ውስጥ አንዱ የስብ ክፍሉ ኢስትሮጅን እንዲመረት በማድረግ ከፍተኛ የሆነውን የወሲብ ነጂ ሆርሞንን ይቀንሰዋል። ስለዚህም ራስን ከዚህ መጠበቅ ያስፈልጋል። ስድስተኛው አልኮል። አልኮል በምትጠጡበት ጊዜ ጉበት በዚህ ሂደት ውስጥ ውህድ ይለቃል። ይህ ውህድም የወሲብ ነጂ ሆርሞን መለቀቅን ያጨናግፋል። እንዳለመታደል ሆኖ አንድ ወይም ሁለት መጠጣት ይህንን ሆርሞን ቢጨምርም የኢስትሮጅንና የኮርቲሶል መጠንንም ይጨምራል። ምክንያቱም ቢራ ውስጥ ያለው ተክል ከሌሎች ተክሎች በተለየ በውስጡ ኢስትሮጅን በመያዙ ነው። ሰባተኛው መድኃኒት ወይም ኪኒን። አብዛኛውን ጊዜ ሰዎች የሚወስዷቸው መድኃኒቶች ተጓዳኝ ችግር እንደሚያስከትሉ ልብ አይሉም። በተለይ እነዚህ መድኃኒቶች በወሲብ ነጂ ሆርሞን ላይ ከፍተኛ የሆነ ተጽዕኖ ያሳድራሉ። አንዳንድ መድኃኒቶች የኮሌስትሮል መጠንን ለመቀነስ የሚረዱ ቢሆንም በተዘዋዋሪ ግን የወሲብ ነጂ ሆርሞን እንዲቀነስ ያደርጋል። ከነዚህም ውስጥ ለደም ግፊት፣ ለጨጓራ እንዲሁም ለጭንቀት የሚሆን የታዘዙ መድኃኒቶች ይህንን ሆርሞን ይቀንሱታል። ስምንተኛው ወሲብ አለመፈጸም። ግብረ ስጋ ግንኙነት በተፈጥሮ የወሲብ ነጂ ሆርሞን ከፍ ያደርጋል። ስለዚህም ግብረ ስጋ ግንኙነት አለመፈጸም የወሲብ ነጂ ሆርሞን እድገትን ማስተጓጎል ነው። እንደ እውነታው የብልት መቆም በአፋጣኝ የወሲብ ነጂ ሆርሞን መጠንን ከፍ እንዲል ያደርገዋል። ይህም በእድሜ ጠና ያሉ ወንዶች ላይ ይሰራል። ጥናት እንዳረጋገጠው እነዚህ ወንዶች ተደጋጋሚ ጊዜ ወሲብ ስለሚፈጽሙ ከፍተኛ የሆነ የወሲብ ነጂ ሆርሞን አሏቸው ይባላል። ዘጠነኛው የሴቶች ሆርሞን ውስጥ የሚገኘው ኤስትሮጅን። ይህ ሆርሞን በተለያዩ ነገሮች ላይ ይገኛል። በተጨማሪም በምትመገቡት ምግብ ውስጥ የደለበ ስጋ ውስጥ፣ የተልባ ፍሬ ውስጥ ያለው ይህ ሆርሞን በሰውነት ውስጥ ያለን የወሲብ ነጂ ሆርሞን እንዳይመረት ያደርጋል። 10ኛው እድሜ። ሌላኛው ሊያስቀሩት የማይችሉት የወሲብ ነጂ ሆርሞን መመረትን ከሚቀንሱት ነገሮች አንዱ እድሜ ነው። አንድ ጥናት እንዳሳየው የወሲብ ነጂ ሆርሞን ከፍ የሚለው ለአካለ መጠን ከመድረስ በፊት እንዲሁም በጉርምስናና በኮረድነት ጊዜ ነው። እድሜ ጠና ሲል ግን የዚህ ሆርሞን መጠንም ይቀንሳል።
ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe ያድርጉ።